እሺ፣ ኃላፊነቴ የአማራ ፋኖ ህዝባዊ ድርጅት የጎጃም እዝ አደረጃጀት ዘርፍ ተጠሪና የፖለቲካ ዘርፍ ተጠሪ ነኝ። በመጀመሪያ ይሄ የወገን ጦር ተብሎ የሚጠራው የወገን ጦር ሳይሆን ትክክለኛ የራሳቸው የሆነ ስም አላቸው። የአማራ ፋኖ በጎጃም በሚል የሚጠሩ የፋኖ አደረጃጀቶች ናቸው። ወደኛ ቀጠና ከዚህ በፊት አንድ ጊዜ ብቻ ሳይሆን ብዙ ጊዜ በተለያዩ ቦታዎች ላይ ትንኮሳዎችን አድርገዋል። ትንኮሳዎችን ማድረግ ብቻ ሳይሆን አሰቃቂ አሰቃቂ የሆነ የህዝብ ምዝበራዎችም ተደርገዋል እና በተመሳሳይ በዚህ በበዓል ዋዜማ ከምዕራብ አካባቢ ተነስተው ወደ 300 ኪሎ ሜትር በእግራቸው አቋርጠው የመከላከያን ቦታዎች እያለፉ መከላከያም እያሳለፋቸው ማለት ነው ወደ እኛ ቀጠና መጥተው ትንኮሳ ለማድረግ ሞክረዋል። ያው በትንኮሳው ላይ እንግዲህ የጠላት የመከላከያ ሰራዊት የጠላትን ኃይል ተጨምሮበት ከፍተኛ የሆነ ውጥረት ነበረ። በሁለቱም አቅጣጫ፣ በወሎ አቅጣጫ የመካነ ሰላም ላይ የሚገኘው የመከላከያ ሰራዊት፣ በጎጃም አቅጣጫ ደግሞ የመርጦ ለማርያም እና ሰኞ ገበያ አካባቢ የሚገኘው የመከላከያ ሰራዊት እንዲሁም ደግሞ ከጎንቻም ከደብረ ወርቅም የመከላከያ ሰራዊት ጋራ በተመሳሳይ ሰዓት በተመሳሳይ ጊዜ ነበር ማጥቃት ወደ ሰራዊታችንን መምታት የታቀደው። ነገር ግን ሰራዊታችን አንደኛ እንደ አደረጃጀት፣ ሁለተኛ ደግሞ በነበረው መልካም ግንኙነት በተለይ አባይ ሸለቆን አካባቢ በውጊያም ከፍተኛ መስዋዕትነት ሲከፍልበት የቆየ ስለነበር የተወሰኑ ተኩሶች ከተተኮሱ በኋላ የመከላከያ ሰራዊት እንቅስቃሴ በከፍተኛ ሁኔታ ወደኛ እየገፋ ሲመጣ አንዱ ቢያንስ በጀርባችን ሊወጋን የመጣውን የመከላከያ ሰራዊት መመከት ስለነበረብን በመካነ ሰላም በኩል የመጣውን የመከላከያ ሰራዊት ለመመከት አቅጣጫችንን ወደዛ አዙረን ነበረ እና ይሄ የአማራ ፋኖ በጎጃም በተለይ በዚህ እኛ በነበርንባቸው ቀጠናዎች ከገባ በኋላ እርምጃ መውሰድ ስለነበረብን ለሁሉም የአማራ ሕዝብ መልእክት አስተላልፈን ወደ እርምጃ ለመግባት ስንሞክር የመከላከያ ሰራዊት የያዛቸውን ቀጠናዎች ለቆላቸው በተመሳሳይ መልኩ ተመልሰው ሂደዋል ማለት ነው። ከዛ በኋላ ደግሞ በቀሩ ኃይሎች ላይም እርምጃ መውሰድ ስንጀምር ከፍተኛ የሆነ ጫጫታዎች ነበሩ። አንደኛ ይህ ኃይል ሚዲያ advantage አለው። እሱን ተጠቅሞ እውነተኛ ታጋዩን መሬት ላይ የሚታገለውን ትግል ለማበላሸት፣ ለመቀልበስ የሄደበት ርቀት እጅግ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ሌሎች አካባቢዎች ላይ ከበባዎችን ለማድረግ ሞክሮ ያው ሰራዊታችን ለመምታት የመጨረሻ ጫፍ ላይ መድረሱን ሲያውቁ እየተበታተኑ ሂደዋል ማለት ነው። ይህ ጉዳይ የአማራ ሕዝብ በጥልቀት ማየት መቻል፣ መመርመር መቻል፣ ለምን ብሎ መጠየቅ መቻል አለበት። በተለይ ተዋጊው ሰራዊት ለምን ብሎ መጠየቅ መቻል አለበት። አንደኛ እኛ ይህንን ቀጠና ጠላት ደፍሮት አያውቅም። ወደ 48 አካባቢ ድረስ እስካሁን 48 ድረስ ይሄ ብርጌድ ውጊያዎችን አድርጓል። በመካነ ሰላም፣ በቢቸና፣ በደብረ ወርቅ እስከ ሞጣ፣ በጎንቻ ብርጌዱ እየተንቀሳቀሰ ከፍተኛ መስዋዕትነት ሲያደርግ የቆየ ብርጌድ ነው። በአማራ ፋኖ ታሪክ ውስጥም የአባይ ሸለቆ ብርጌድ ቀዳሚው ነው ማለት ይቻላል። ቀዳሚው ነው እና ይህንን ብርጌድ ለመምታት ነው የታሰበው። ይህን ሰራዊት ለመበተን የታሰበው። ከዛ ውጪ በተለይ የህዝባዊ ሰራዊቱን አመራሮች ለመምታት ነው የታሰበው። እንግዲህ ሰዎች እንደሚሉት ሳይሆን መሬት ላይ ያለውን ሀቅ መገንዘብ መቻል ያስፈልጋል። ትግሉ ምን ያስፈልገዋል የሚለውን መረዳት ያስፈልጋል። ለዚያ ደግሞ የአማራ ህዝብ ለምን ብሎ መጠየቅ መቻል አለበት። ምክንያቱ ምንድን ነው ብሎ መጠየቅ መቻል አለበት። ምናልባት ይሄ መጠፋፋት ከጠላት አኳያ ስናየው ለጠላት ትልቅ ጥቅም ሊኖረው ይችላል። ነገር ግን ነገ ይዞት የሚመጣው ውጤት ይኖራል። የማህበረሰባዊ ቀውስ ይዞ ይመጣል። ማህበረሰባዊ ቀውስ ይዞ ይመጣል። ይሄ ማህበረሰባዊ ቀውስ ደግሞ ነገ ተነገ ወዲያ ለህዝቦች አለመግባባት አንዱ ምክንያት ሆኖ ይፈጠራል። አሁን ይሄ ጎጠኞች በጎጣቸው ልክ ነው የሚያስቡት። እኔ አማራ ነኝ፣ አማራ ሁኜ ነው መሞት የምፈልገው፣ እንደ አማራ ታግዬ ነው የጎጃምን ህዝብ ነፃ ላወጣ የምችለው እንጂ እንደ ጎጃም ታግዬ የጎጃምን ህዝብ ብቻ ነፃ የምናወጣበት እንትን ይኖራል ብዬ አላስብም። እንደ አማራ ታግለን ግን የጎጃምን ህዝብ ነፃ ማድረግ እንችላለን። እንደ አማራ ታግለን የወሎን፣ የሸዋን፣ የጎንደርን ህዝብ ነፃ ማድረግ እንችላለን። እንደ አማራ ታግለን መሰረቷ የተጠበቀች ሀገር መገንባት እንችላለን። ስለዚህ ሀሳባችንን በኢተገንጣይነት ላይ የተመሰረተ ስለሆነ እንደዚህ አይነት ችግሮች ሲፈጠሩ ሰራዊቱም ህዝቡም ለምን ብሎ መጠየቅ መቻል አለበት። በተለይ በውጭ የሚኖሩ ዲያስፖራዎች መረጋጋት መቻል አለባቸው። መረጋጋት መቻል አለባቸው። የሚዲያ ባለሙያዎች መረጋጋት መቻል አለባቸው። ከፍተኛ የሆነ የስም ማጥፋት ዘመቻዎች ይደረጋሉ። ከፍተኛ የሆነ የስም ማጥፋት ዘመቻዎች ነገ አንገትን የሚያስደፉ ናቸው። ነገ አንገትን ያስደፋሉ እነዚህ የስም ማጥፋት ዘመቻዎች። የተፈጠረውም በዚህ ልክ አሁን ተረጋግቷል። እርምጃዎችንም መውሰድ እንጀምራለን። የመከላከል መብትም ስላለን፣ የመከላከል መብት ስላለን እርምጃዎችንም እኛ መውሰድ እንጀምራለን። ማንም ሰው አንድን ተቋም በኃይል መበተንም አይችልም፣ በኃይል ማንበርከክም አይችልም። በኃይል ደግሞ የኔን ሀሳብ ብቻ ተሸከሙ ማለት አይችልም። ስለዚህ እኛ ማንኛውንም እርምጃ ልንወስድ እንችላለን። የአማራ ሕዝብ ደግሞ ለዚያ ለምንወስዳቸው እርምጃዎች እኛን ሳይሆን ቀድሞ ያጠፉትን፣ ቀድመው ወንጀል የሰሩትን ሰዎች መጠየቅ መቻል አለበት። ህዝቡ ስለሚያውቅ፣ መሬት ላይ ያለው ህዝብ ያውቀዋል። በዚህ በአባይ ሸለቆ አካባቢ የነፍሴን ህዝብ መጠየቅ መቻል አለበት። ህዝቡ ነው መጠየቅ መቻል ያለበት፣ ህዝቡ ስለሚያውቀው ማለት ነው። በሌላ ቦታም በተመሳሳይ። ስለዚህ እነዚህ ቡድኖች ከህዝባዊነት አንጻር በጣም ዜሮ የሆኑ፣ ከህዝብ ቅቡልነት ውጭ የሆኑ፣ የገነነ ስም ያላቸው፣ ነገር ግን የገነነ ስም የወፈረ ስም ያላቸው ቡድኖች መክሰማቸው አይቀርም። ይሄ የተረጋገጠ ሀቅ ነው። ግን ነገ የሚያሳፍር ታሪክ ውስጥ እንዳንገባ መጠንቀቅ ያስፈልጋል፣ መነጋገር ያስፈልጋል፣ በሀሳብ የበላይነትም ደግሞ ማመን ያስፈልጋል ብዬ አስባለሁ። በዚህ ልክ ተንቀሳቅሶ 300 ኪሎ ሜትር ተጉዞ ወንድም ላይ ለመተኮስ መምጣት እጅግ በጣም አሳፋሪ ነው። ሰራዊቱ አያውቅም። የመጣው ሰራዊት አመራሮች ብቻ ናቸው የሚያውቁት። ሰራዊቱ ከመጣ በኋላ ግን ነገሩ ሲገባው አብዛኛው ተበትኖ የተወሰነው ደግሞ ይቅርታ ብሎኛል ሄዷል ማለት ነው። እና አሁንም ከወንድሞቻችን ጋር እኛ በንግግር በሀሳብ የበላይነት ለመነጋገር ዝግጁ ነን። በማንኛውም ጊዜ በመርህ ለመነጋገር ዝግጁ ነን። መርህን በጣሰ መንገድ ግን ልንነጋገር አንችልም፣ ልንንበረከክም አንችልም። ይሄ ነው ያለው ነገር።